እናመሰግናለን። ከዚህ በመቀጠል አጠቃላይ በ2013 ዓ.ም እንደ ፎገራ ወረዳ የተሰሩ ስራዎች በዋና ዋና ተግባራት ሪፖርት እንዲያቀርቡልን አቶ መላክ አላምሮ የፎገራ ወረዳ ግብርና ጽሕፈት ቤት ኃላፊ ጋብዛለሁ። በሞራል ሸኙ።
ተፈጥሮ ሀብት ያው ባለፈውም ስንጀምር ብዙ ነገር ያለው ነገር ስላለ ህይወት ብለን መናገር የምንችለው ስራ ስለሆነ መቼም ቢሆን ከህይወታችን ጋር አብሮ የሚኖር ተግባር ከመሆኑ ጋር በተያያዘ ሰው በዚያ ልክ እየተረዳ የሚያለማውን ልማት ሲያለማ፣ የሚሰራውን ስራ ሲሰራ ተፈጥሮ ጋር በማይቃረን መንገድ፣ ሊጣጣም በሚችልበት መንገድ እኛም ዛሬ ያለነው ትውልዶች ይህን ታሳቢ አድርገን እኛ ይህን ስንሰራ ደግሞ ለነገ ለልጆቻችን ታሳቢ ያደረገ ነገር ማስረከብም የግድ ሊለን ስለሚችል ይህን መሰረት ያደረገ ንቅናቄ እየተሰራ ያለበት ሁኔታ ነው ያለው። እንግዲህ ይህን ስራ ስንጀምር ሁላችንም እንደምታውቁት በወረዳ ደረጃ የንቅናቄ መድረኮች የቀበሌ አመራሮችን እና የሚመለከታቸውን አካላት የወረዳ ባለሙያውን ታሳቢ አድርገን የንቅናቄ መድረክ በትኩረት ይዘን ነው ወደ ስራው የገባ ነው። ስለዚህ ወደ ስራው ስንገባ ትንሽ በመጀመሪያው አካባቢ የመፋዘዝ ሁኔታ እንደዚህ አይነት ባህሪ ነው የነበረው። ግን በመካከል በአጫጭር ግምገማ በወረዳ ደረጃ እየገመገመ ስራዎችን በተሻለ ሁኔታ እንደነበረው እንዲቀጥል የማድረግ ስራ በመስራት ተሞክሯል መውሰድ የሚቻለው። ከዛ ውጭ ያው አንዳንዴ የንቅናቄ ስራችን የ mobilization ስራውን ወስደን ስናይ ትንሽ ክፍተቶች እንደነበሩበት ያየንበት ሁኔታ ነው ያለው። ህብረተሰቡ ያለመውጣት ፈተናዎች ነበሩብን። ስለዚህ እሱን በተግባር ህብረተሰቡ የሚወጣበት ሁኔታ እሱን ታሳቢ አድርገን ክትትል በማድረግ ያው አንዳንድ ውጤቶች በአንዳንድ ቀበሌ የተሻለ ውጤቶች የተገኘበት ሁኔታ እንዳለ ማየት የሚቻልበት እድል ነው የነበረ። ምናልባት ወደፊት ማስተካከል ያለብን ብለን የምናስበው የቅድመ ዝግጅት ስራዎች እንደ ግብርና መስራት የሚገባን ስራዎች አሉ። እሱ ላይ ክፍተት ነበረ። እሱ የሰጠ ስራ እያደረግን የመጣንበት ሁኔታ ነው ያለው። በስራው ላይ ሴቶችን ማሳተፍ ጋር ተያይዞ በጣም ችግሮች ነበሩ። እሱንም በተመሳሳይ መንገድ በስራው ሂደት ላይ ሆነ በአጫጭር ግምገማዎች እየተደረገ እየተሻሻለ የመጣበት ውጤት እንዳለ በደንብ ማየት ይቻላል። የኮንትራት ስራዎችን አለመስጠት፣ በተቀመጠው norm ወይም የስራ ባህሪ ያ ስራ መሰራት አለበት በሚለው ባህሪ ያለመሄድ ክፍተቶችም ነበሩብን። በተመሳሳይ መንገድ እሱንም ለማስተካከል የጥራት ኮሚቴ ባለሙያዎችን፣ የወረዳ ባለሙያዎችን ከቀበሌ ቀበሌ ደከም ወዳለው ቀበሌ እየቀያየርን የማስተካከል ስራም እየሰራን ያለንበት ሁኔታ ነው ያለውና ጥቅል እንደ ወረዳ ሲታይ በባለፈው ዓመት እውነት ለመናገር ከዛም በፊት ተፈጥሮ ሀብት መጀመሪያ ሲጀመር ጀምሮ ፎገራ ላይ የተሻለ ነው የነበር። መሀል አካባቢ 3-4 ዓመት ላይ ደግሞ የተወሰነ ክፍተት የነበረበት ሁኔታ እንዳለ ማየት ይቻላል። ዘንድሮ እሱን ስራም ስንጀምር ይህ ፈተና እንደነበረበት በስራ ሂደት ግምገማው ላይ እያረጋገጥን የመጣንበት ሁኔታ ነው ያለ። የባለፈውን ዓመት ማየት ይቻላል። የሰው ኃይል አወጣጣችን ወደ 20% አካባቢ ነው የነበረው። ጠቅላላ የስራ ሽፋናችን ስናየው ወደ 3% አካባቢ ነው የነበረው። ስለዚህ እነዚህ ከባለፈው ትተናቸው የመጣ ነው ነገሮች ለአሁኑ ስራችን በጣም እንደ እንቅፋት እየሆኑ የነበረበት ሁኔታ ነው ያለ። በዚህ ዓመትም አሁንም ቢሆን ፈተና ላይ ነው ነገር ማለት ነው። አሁን ይህ ውጤት ሲመጣም ህብረተሰቡም በደንብ የማስረጽ ስራ ቀጣይ ይጠይቀናል ማለት ነው። የሰው ኃይል አፈጻጸማችን በምናይበት ጊዜ በዚህ ዓመት ወደ 26% አካባቢ የስራ ሽፋኑን ወደ 22% አካባቢ ለማድረስ ተሞክሯል። በቀጣይ ዓመት ደግሞ ከዚህ እጥፍ እየሄድን ወደ ተሻለ ደረጃ ማምጣት ይጠይቀናል መውሰድ ይቻላል። ስለዚህ ከዚህ አንጻር ያሉትን ነገሮች በትኩረት እንደ ወረዳ የምናያቸው ክፍተቶች ስለሆኑ ሌሎች አጎራባች ቀበሌዎች፣ በተለይ ጉድኝቱ አጎራባች ቀበሌዎች እዚህ እንዲሳተፉ ያደረግንበት ሁኔታ ነው ያለው። ሁሉም የወረዳ አመራር በዚህ እንዲያልፍ ለማድረግ ተሞክሮ ነው የነበረ። ግን ሌሎች የጤና መድን ተግባራትና ሌሎችም ስራዎች ስላሉ ሁሉም ወደዚህ ስላልተገኘ ነው እንጂ ቢገኝ አሪፍ ነው የነበር። ይህንን እንትን ስራ እያየ ነው። ያን ያህል የምንፈራውን ያህል ፎገራ ላይ ተፈጥሮ ሀብት ምናምን የምንፈራውን ያህል ሆኖ እየታየ አይደለም። ሲሰራ ይሰራል። ስለዚህ ሁላችንም ቢሆን ይህን ታሳቢ አድርገን አጎራባች ቀበሌዎችን መያዝ መቻል አለብን። እንግዲህ እንደ አጠቃላይ ስናይ በወረዳ ደረጃ ወጅ በተሻለ አፈጻጸም ላይ ያየንበት ሁኔታ ያለ በአንደኛ ደረጃ ላይ ነው በስራ አፈጻጸሙ በጥቅል ስራዎች የተፈጥሮ ሀብትን ወስደን ስናይ፣ ሁለተኛ ጫልማ በተመሳሳይ መንገድ በሁለተኛ ደረጃ ላይ እንደ ወረዳ ስናይ የተሻለ አፈጻጸም አለው ብሎ መውሰድ ይቻላል። በሶስተኛ ደረጃ ላይ አለምበርን ወስደን ስናይ አለምበር እውነት ለመናገር በጣም ወደ መሀል አካባቢ ነው፣ ወደ ጥሩ ስራ ነው።
እና እነሱም በሶስተኛ ደረጃ ላይ፣ ሌሎቹም አራተኛ፣ አምስተኛ እያሉ የሚቀጥሉ ደረጃዎች አሉ እንደ ስራ ባህሪያቸው። ይሄ ለስራውን ላሰራና ስራውን ለሰራ ሰው በጣም ትልቅ ሞራል ነው። እኛም እንደ ተቋም ይህን ስናይ በጣም ትልቅ ነገር ነው። አሁን እዚህ ጋር ችግኞችን እያየናቸው ነው። ምርጥ ሁኔታ ላይ ነው ያሉ ችግኞች። ስለዚህ በሚቀጥለው ዓመትም አሁንም ችግኝ የሚያስፈልገው አካባቢ የልየታ ስራ፣ የተፈጥሮ ሀብት ስራችን ከዚህ በኋላ የችግኝ ስራ፣ የማፍላት ስራ፣ የተከላ ቦታ ልየታ ነው ቀጥሎ እዚህ በኋላ የሚመጣው ስራችን። እሱን ስራ አሁን እየሰራን ነው ያለው። ችግኝ ጣቢያ ራሱን ችሎ አሁን ጎን ለጎን እየሰራ ያለ አካል አለ። ስለዚህ ቀጣይ መተከል ያለባቸው ነገር ይተከላሉ። ግን እርከኑንም ሰራን፣ ተፋሰሱንም አዘጋጀን፣ ችግኝም ተከል፣ የጥበቃ ስራችን ላይ ግን በትኩረት ካልሰራን አደጋ ይኖረዋል። በቃ መግባባት ያለብን ይሄ እንጂ አሁን የሰራነው ስራ በእርሻ በምናምን ያየናቸው ነገር የሚፈርሱ ከሆነ መድከም አያስፈልገንም። ቀጥለንም ልንደክም ነው ማለት ነው። ያው ስራው ስለማይቀር ቅድም ተፈጥሮ ሀብት ማለት ከህይወት ጋር የሚኖር ስለሆነ ስራው ስለሚቀጥል አሁንም እንደክማለን ማለት ነው። ስለዚህ የተፋሰስ ኮሚቴዎች እዚህ ትኖራላችሁ ብለን እናስባለን። በጣም ስለምናግዛችሁ አትፍሩ። በእርግጠኝነት ወደ ስራው ግቡበት። ባስቀመጣችሁት ህገ ደንብ መሰረት ቅጡ። መቅጣት ማለት ህግ ነው የሚከበረው። ህግ ካላከበርንና ወደ ህግ ውስጥ ካልገባን መቼም ቢሆን ድካም ነው የሚሆን የኛ ሀገር ስራ እያያችሁ ስለሆነ ማለት ነው። ስለዚህ እዛ እንትኑ ላይ ተራራው ላይ ያለው ደን እያየነው ነው። እዚች ቢሮዋ ጥሩ ናት። እዚህ የተሰራውን በተመሳሳይ ጥሩ ነው። ስለዚህ እዚች ቢሮዋ ላይ ሆናችሁ በዚያው መካከል ደግሞ ለእናንተ የተለያዩ ጥቅማ ጥቅሞች ካሉ እየለፋችሁ ስለሆነ በዚህ አግባብ ይከበርላችኋል። መስራት ብቻ ሳይሆን ጠብቆ ለትውልድ ችግኞችን ለትውልድ ማሸጋገር፣ አትክልቶችን ደግሞ ለምግብነት ማድረስ፣ አፈርን ደግሞ ባጫጭሩ የአፈር ለምነቱን ጠብቀን ምርት ማምረት። ስለዚህ እነዚህ ነገሮች መጠበቅ መቻል አለባቸው የሚለውን ነገር እንድትይዙ እንፈልጋለን። በጥቅሉ እውነት ለመናገር ቢዮንስ በጣም አኩርቶናል። ይሄ ብቻ አይደለም፣ ሌሎች እንትኖች አሏቸው። በተለይ ጋቢዮን ምናምን የሰሯቸው አውራምባ ውስጥ ላይ ምርጥ እንትን አለ። ጊዜ ስለሌለ ነው። የጠረጴዛ እርከን ምርጥ ነገር አለ። አምና የሰራችሁት አሁንም በደንብ የተጠበቀ አለ። አይተነዋል። ክልሎችም በደንብ ተደንቀውበታል። ሞራል እንዲሆናችሁ ስለምንፈልግ ማለት ነውና በዚህ እንድትቀጥሉ ነው የምንፈልግ። በእኔ በኩል አመሰግናለሁ።
በጣም ደስ ብሎኛል። ሌሎች